ጤና ይስጥልን የአሻም ተከታታዮች፣ እንደምን አምሽታችኋል። የዕለተ ሐሙስ ነሐሴ 15 ቀን 2017 ዓ.ም የአሻም የምሽት ዜናዎች የሚያልፉበት ሰዓት ላይ ደርሰናል። አስቀድመን ርዕሰ ጉዳዮችን ጠቁማችሁ። የቀይ ባህርና የመካከለኛው ምስራቅ ጉዳዮችን ደፍሮ ያነሳው የመደመር ትውልድ መጽሐፍ መሆኑን ጠቅላይ ሚኒስትር አብይ አህመድ ተናገሩ። ኢትዮጵያን ለ17 ዓመታት የመሩት የቀድሞው ጠቅላይ ሚኒስትር መለስ ዜናዊ ሕይወታቸው ማለፉ በይፋ ከተነገረ 13 ዓመታት ተቆጠሩ። ከውጭ ጃፓን የህንድ ውቅያኖስን ከአፍሪካ ጋር የሚያገናኝ አዲስ የኢኮኖሚ ዞን ሀሳብ አቀረበች። ሩሲያ በዩክሬን በሚገኘው የአሜሪካ የኤሌክትሮኒክስ ኩባንያ ላይ ጥቃት መሰንዘሯ ተገለጸ። በእስራኤል የዩናይትድ ስቴትስ አምባሳደር ማይክ ሃካቢ አውሮፓውያን ሀገራት ለፍልስጤም የሀገርነት እውቅና ለመስጠት ማሰባቸው ከማቀራረብ ይልቅ የሚያቃቅር ነው ሲሉ ተቹ። አስቀድመን ያስተዋወቅናቸው ርዕሰ ጉዳዮችን ጨምሮ ሌሎች የቢዝነስና ምጣኔ ሀብት እንዲሁም ደግሞ ስፖርታዊ መረጃዎችን አካተናል። ተረኛ አሳላፊው ብርሃን ሸቴ ነኝ። አብራችን ቆዩ ጋበዝኩ። ወደ ዜናዎቹ አለፍኩ። የቀይ ባህርና የመካከለኛው ምስራቅ ጉዳዮችን ደፍሮ ያነሳው የመደመር ትውልድ መጽሐፍ መሆኑን ጠቅላይ ሚኒስትር አብይ አህመድ ተናገሩ። የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ ባለፉት 7 ዓመታት ውስጥ አራት መጽሐፍትን ለአንባቢያን አቅርበዋል። ከነዚህ መካከል አራተኛ የሆነውና አዲሱ የመደመር መንግስት የተሰኘው መጽሐፍ በተመለከተ ለመንግስት ቅርበት ላላቸው መገናኛ ብዙኃን በትናንትናው ዕለት በተላለፈ ቃለ መጠይቅ ኢትዮጵያ ከሌሎች ዓለማት ጋር የተላለፈችበትን የታሪክ መንገድ የሚያስረዳ ነው ሲሉ መጽሐፋቸውን በይነውታል። መስከረም አዲሱ።
የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ የመደመር ሀሳብን በሚመለከት አራት መጽሐፎችን ባለፉት 7 የስልጣን ዘመናቸው ለአንባቢያን ማድረሳቸው ይታወቃል። ከመጽሐፎቹም መደመር፣ የመደመር መንገድ፣ የመደመር ትውልድና አዲሱ የመደመር መንግስት የተሰኙ ናቸው። ይሄውም አራተኛውና ከሰሞኑ ለተደራሲያን ይፋ የተደረገው መጽሐፍ የመደመር መንግስት የተሰኘ ነው። ጠቅላይ ሚኒስትር አብይ አህመድ ስለ መደመር የተጻፉት እነዚህ መጽሐፍቶች በአጠቃላይ በሚባል ደረጃ የኢትዮጵያ ብልጽግና የሚያትቱ ናቸው ሲሉ ተደምጠዋል። የመደመር ትውልድ የተሰኘው መጽሐፍ ላይ ያለፉ የኢትዮጵያ መንግስታት ያላነሱትና ያልደፈሩት፣ የመደመር ትውልድ ደግሞ ደፍሮ ካነሳቸው ጉዳዮች መካከል የመካከለኛው ምስራቅና የቀይ ባህር ጉዳዮች ተጠቃሽ ናቸው ሲሉ አብራርተዋል። የቀይ ባህር ጉዳይን በተመለከተ በርካታ ሰዎች ጉዳዩን አሁን ላይ የተነሳ ጉዳይ ይመስላቸዋል ያሉት ጠቅላይ ሚኒስትሩ በዚህ የመደመር ትውልድ በሚለው መጽሐፍ ላይ በዝርዝር የተቀመጠ ሀሳብ መሆኑን ገልጸው የዚህም አስፈላጊነት ከቀይ ባህር ተሻግረው የሚገኙ ወንድም እህቶች ጋር ስለሚኖሩ አብሮነት የሚያነሳ ነው ሲሉ ገልጸዋል።
ብዙ ጊዜ መንግስታት ያልደፈሩት እና የመደመር ትውልድ ደፍሮ ካነሳቸው ሀሳቦች አንዱ የመካከለኛው ምስራቅና የቀይ ባህር ጉዳይ ነው። የቀይ ባህር ጉዳይ ሰዎች አሁን ሰሞኑ የተነሳ ጉዳይ አድርገው ያነሳሉ። ትውልድ ላይ ግን ያው ራሱን የቻለ በዝርዝር የተቀመጠ ሀሳብ ነው። አስፈላጊነቱም ከቀይ ባህር ተሻግሮ ያሉ ወንድምና እህቶቻችን ጋር ስለሚኖረው ዝምድናም እንደዚሁ በዝርዝር ያነሳል። በድምሩ የበለጸገች ኢትዮጵያን ለመገንባት ከትውልዱ ምን ይጠበቃል? ምን የቤት ስራ አለበት? ምን ቢከውን ነው የበለጸገች፣ የተሻለች፣ የላቀች ኢትዮጵያን መፍጠር የሚችለው የሚለውን ሀሳብ የመደመር ትውልድ በዝርዝር ይዳስሳል።
ከዚህ በፊት የነበሩ የኢትዮጵያ መንግስታት የመንግስታቸውን ቅርጽ፣ የመንግስታቸውን እሳቤ በዚህ መንገድ ሰንደው አስቀምጠው አያውቁም ያሉት ጠቅላይ ሚኒስትሩ በአፍሪካ ደረጃም ሲታይ በዚህ መልኩ የአንድን መንግስት ዓላማና ተግባር ጽፎ ያስቀመጠ መንግስት አለመኖሩ መጽሐፉን ፈርቀዳጅ ያደርገዋል ይላሉ። የመደመር መንግስት የሚለው አዲስ መጽሐፍ ዋና ሀሳቡ በንድፍ፣ በፍልስፍናና ታሪኩን ያወቅነው መደመር ተቋማዊ ቅርጽ እንዲይዝ የሚያደርግ ነው ብለዋል።
በዘመናዊ ኢትዮጵያ ያሉ መንግስታት የመንግስታቸውን ቅርጽ፣ የመንግስታቸውን እሳቤ፣ የመንግስታቸውን አደራረግ በዚህ መንገድ ሰንደው አስቀምጠው አያውቁም። አሁን በተቀመጠበት ልክ በኢትዮጵያ ውስጥ እንደዚህ አይነት ሰነድ ታይቶ አያውቅም። ምናልባት በአፍሪካ ደረጃም በእንደዚህ አይነት መልክ መንግስታቸው ያለው እሳቤ፣ ያተገባበር ስልቱን፣ የሚከውንበትን መንገድ፣ ሊያሳካ የሚያስበውን ግብና ውጤት በዝርዝር ያስቀመጠ ለህዝቡም የገለጠ መንግስት የለም። ይሄ በራሱ ፈርቀዳጅ ያደርገዋል። ዋና ሀሳቡ ግን በጽንስ በንድፍ ያየነውን መደመር፣ በፍልስፍና ያየነውን መደመር፣ ታሪኩን ጉዞውን ያወቅነውን መደመር፣ ትውልድ እንዴት እንደሚሰራ ያስቀመጠው መደመር ተቋማዊ ቅርጽ እንዲይዝ ያደርገዋል። መንግስታዊ ቅርጽ እንዲይዝ የሚያደርገው ይህ ሰነድ ነው። ከግል ከቡድን ወጥቶ እንደ መንግስት እሳቤው እንዴት function እንደሚያደርግ በዝርዝር ያስቀምጣል።
አያይዘውም የመደመር መንግስት በተሰኘው መጽሐፍ ላይ ከዓለም ጋር እንዴትና የተተላለፈን በተለይ ደግሞ ፖለቲካዊ፣ ማህበራዊና ኢኮኖሚያዊ ስብራቶች የጀመሩት እንዴት ነው የሚለውን ጉዳይ በዝርዝር ያነሳል ይላሉ። ከዚህ በተጨማሪም ወደ ኋላ መቅረታችን ምክንያት የሆኑ ተግዳሮቶችና መሰናክሎች ምንድናቸው የሚለውን የሚያትት መሆኑን ገልጸው በኢትዮጵያና በዓለም በኩል የተፈጠረውን ክፍተት እንዴት ማጥበብ ይቻላል የሚለውን የመፍትሄ ሀሳብ ጨምሮ ያካተተ መጽሐፍ ስለመሆኑ ጠቅላይ ሚኒስትሩ አስረድተዋል።
በዚህ መጽሐፍ ውስጥ የሚታየው ከዓለም ጋር የት ተላለፍን፣ እኛና የተቀረው ዓለም የተላለፍነው የት ነው? ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊ ስብራቶቻችን የት ጀመሩ? ስብራት እንዳለን ተናግረናል። የት ጀመረ ስብራት? የፖለቲካ ስብራት የት ጀመረ? የኢኮኖሚ ስብራት የት ጀመረ? የሚለውን ያንን ከእኛን ከዓለም የለየንን ጉዳይ በዝርዝር ያነሳል። ሁለተኛ፣ ኋላ ለመቅረታችን ምክንያት የሆኑ ፈተናዎች፣ ተግዳሮቶች ምንድን ናቸው? ኋላ እንደቀረን ምን ጥያቄ የለውም። እንድንቀር ያደረገን ፈተና ግን ምን ምን ነበር የሚለውን በዝርዝር ያትታል። በተጨማሪ የተፈጠረውን ክፍተት፣ በእኛና በዓለም መካከል የተፈጠረውን ክፍተት እንዴት ልናጠበው እንችላለን? ምን አይነት መደመራዊ አካሄዶች ብንከተል ሊጠብ እንደሚችል ደግሞ ይተነትናል። ታሪኩን ካነሳ፣ ክፍተቱን ካየ በኋላ አይተውም፣ መጥበብ የሚችልባቸው መንገዶችም ያመላክታል። ያን ለማድረግ ከተለመደው የመቅዳት አካሄድ ተላቀን መደመራዊ ፈጠራ፣ መደመራዊ ፍጥነት እና መደመራዊ የዝላይ መንገዶችን መከተል አለብን ይላል።
የመደመር መንግስት የተሰኘው መጽሐፍ የተለያዩ ሀገራዊ ጉዳዮችን የያዘ መጽሐፍ መሆኑን የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ ተናግረዋል።
ኢትዮጵያን ለ17 ዓመታት የመሩት የቀድሞው የኢፌዴሪ ጠቅላይ ሚኒስትር መለስ ዜናዊ ሕይወታቸው ማለፉ በይፋ ከተነገረ 17 ዓመታት ተቆጠሩ። ከ1987 እስከ 2004 ዓ.ም ኢትዮጵያን በጠቅላይ ሚኒስትርነት የመሩት የቀድሞው የኢፌዴሪ ጠቅላይ ሚኒስትር መለስ ዜናዊ ህልፈተ ሕይወታቸው ከተነገረ 13 ዓመቱ ደፍኗል። የቀድሞ ጠቅላይ ሚኒስትር መለስ 17 ዓመት በጫካ ትግል በኋላም በ17 ዓመት በስልጣን ሀገራቸውን በጠቅላይ ሚኒስትርነት እያገለገሉ ባሉበት ሕይወታቸው የማለፉ መዋለ ዜና በመንግስት ደረጃ ለኢትዮጵያና ለዓለም ሕዝብ የተነገረው ልክ በዛሬዋ ዕለት ከዛሬ 13 ዓመት በፊት ነሐሴ 15 ቀን 2004 ዓ.ም ነበር። ይህንኑ ጉዳይ ከማይዘነጉት ማህደር አሻም በዝርዝር ተመልክተዋለች። የቀድሞው የኢፌዴሪ ጠቅላይ ሚኒስትር መለስ ዜናዊ ከዚህ ዓለም በሞት መለየታቸው በመንግስት ደረጃ ለሕዝብ በይፋ የተነገረው ከዛሬ 13 ዓመት በፊት ልክ በዛሬዋ ቀን ነሐሴ 15 ቀን 2014 ዓ.ም ነበር። ግንቦት 1 ቀን 1947 ዓ.ም ከእናታቸው ከወይዘሮ አለማሽ ገብረ ልዑልና ከአባታቸው ከአቶ ዜናዊ አስረስ በአድዋ ከተማ የተወለዱት መለስ ዜናዊ እስከ ስምንተኛ ክፍል ድረስ በአድዋ ንግሥተ ሳባ ትምህርት ቤት ትምህርታቸውን ተከታትለዋል። መለስ ከ1961 እስከ 1964 ዓ.ም የሁለተኛ ደረጃ ትምህርታቸውን በአዲስ አበባ ጀኔራል ዊንጌት ትምህርት ቤት የተከታተሉ ሲሆን በ1965 ዓ.ም ደግሞ በአዲስ አበባ ዩኒቨርሲቲ የሕክምና ፋኩልቲ የሕክምና ትምህርታቸውን በማጥናት ላይ እያሉ በፖለቲካ እንቅስቃሴዎች ላይ መሳተፍ ጀምረዋል። ጠቅላይ ሚኒስትር መለስ በ1966 መጀመሪያ በተማሪዎች መማክርት ምርጫ ላይ በመወዳደር የሳይንስ ፋካልቲን በመወከል የአዲስ አበባ ዩኒቨርሲቲ ተማሪዎች ምክር ቤት ወይም Student Council አባል በመሆን የኢትዮጵያ ተማሪዎች ንቅናቄ አመራርን ተቀላቅለዋል። በመስከረም ወር 1967 ዓ.ም የብሔረ ትግራይ ተራማጆች ማህበር ወይም ማገብት መመስረቱን ተከትለው የንቅናቄው አባል ለመሆን ችለዋል። በ1967 ዓ.ም የደርግን ስርዓት ለመታገል ወደ ትጥቅ ትግል በመግባት የህወሓት አባል የሆኑት መለስ ዜናዊ አስረስ ከ1967 እስከ 1969 በህወሓት ታሪክ በድርጅቱ የነበራቸውን ተሳትፎ አቀላጥፈው ቀጠሉ። በዚህ ሂደት በ1969 ዓ.ም የህወሓት ማዕከላዊ ኮሚቴ ተወካይና የከፍተኛ አመራር አባል ሆኑ። በ1971 ዓ.ም በህወሓት አንደኛ ድርጅታዊ ጉባኤ የህወሓት ማዕከላዊ ኮሚቴ አባል ሆነው የተመረጡት መለስ ዜናዊ ከ1971 እስከ 75 ዓ.ም የትግራይን ህዝብ በብሔራዊና ህዝባዊ ትግሉ በስፋት ለማሳተፍ በተደረገው እንቅስቃሴ በአመራርነት እንደተሳተፉ ይነገርላቸዋል። በ1975 ዓ.ም በሁለተኛው የህወሓት ድርጅታዊ ጉባኤ የህወሓት ማዕከላዊ ኮሚቴና የፖሊት ቢሮ አባል ሆነው ተመርጠዋል። ከ1976 እስከ 1981 ዓ.ም የህወሓት የትግል እንቅስቃሴን ከኢትዮጵያ ህዝቦች ትግል ጋር በማስተሳሰር በ1981 ዓ.ም በሶስተኛው የህወሓት ድርጅታዊ ጉባኤ የህወሓት ዋና ጸሐፊ በመሆን ተመርጠዋል። በ1983 ዓ.ም ህዳር ወር ላይ በኢህአዴግ የመጀመሪያ ጉባኤ የኢህአዴግ ሊቀመንበር ሆነው መመረጥ የቻሉት ያኔው ጠቅላይ ሚኒስትር በ1983 ዓ.ም ግንቦት ወር ኢህአዴግ አዲስ አበባን በተቆጣጠረበት ወቅት የኢህአዴግ ጊዜያዊ መንግስት ፕሬዝዳንት ሆነው ለአንድ ወር አገልግለዋል።
ከሐምሌ ወር 1983 ዓ.ም ጀምሮ እስከ 1987 ዓ.ም መጨረሻ ድረስ የኢትዮጵያ የሽግግር መንግስት ፕሬዝዳንት በመሆን ያገለገሉት መለስ ዜናዊ በ1987 ዓ.ም የተካሄደውን የመጀመሪያውን የኢትዮጵያ ዲሞክራሲያዊ ምርጫን ተከትሎ በመስከረም 1988 ዓ.ም የኢትዮጵያ ፌዴራላዊ ዲሞክራሲያዊ መንግስት ጠቅላይ ሚኒስትር ሆነዋል። መለስ በ1992 ዓ.ም የተካሄደውን ሁለተኛውን ሀገር አቀፍ ምርጫ ተከትሎ ለሁለተኛ ጊዜ የኢፌዴሪ ጠቅላይ ሚኒስትር በመሆንም በመስከረም 1993 ዓ.ም ተመርጠዋል። በ1997 ዓ.ም የተካሄደውና በኢትዮጵያ የፖለቲካ እንቅስቃሴ በምርጫ ታሪክ ንቁ ተሳትፎ ተደርጎበታል የተባለውን ሶስተኛውን ሀገር አቀፍ ምርጫ በማሸነፍ በ1998 ዓ.ም መስከረም ወር ላይ የኢፌዴሪ ጠቅላይ ሚኒስትር በመሆን ለሶስተኛ ጊዜ ተመርጠዋል። በዚሁ ሂደት በ2002 ዓ.ም የተካሄደውን አራተኛውን ሀገር አቀፍ ምርጫ ተከትሎ በ2003 ዓ.ም መስከረም ላይ የኢፌዴሪ ጠቅላይ ሚኒስትር በመሆን ለአራተኛ ጊዜ በመመረጥ እስከ ዕለተ ሞታቸው ድረስ በኃላፊነት አገልግለዋል። የቀድሞው ጠቅላይ ሚኒስትር መለስ ዜናዊ በስልጣን በነበሩበት ወቅት የኢትዮጵያን ኢኮኖሚ የሚያሳድጉ ስራዎችን እንደሰሩ ይነገርላቸዋል። ጠቅላይ ሚኒስትሩ የታላቁ የኢትዮጵያ ህዳሴ ግድብን የመሰረት ድንጋይ በመጣል የልማት ስራውን በማስጀመሩ ሂደትም ትልቅ ስራ ሰርተዋል። መለስ ከአየር ንብረት ለውጥ ጋር በተያያዘና በሌሎች ጉዳዮች የአፍሪካን ድምፅ በዓለም አቀፍ መድረክ በቡድን 8ና በቡድን 20 አባል ሀገራት ስብሰባ በማስተጋባት ይታወቃሉ። መለስ ዜናዊ እንደ አውሮፓውያን አቆጣጠር በ1995 ዓ.ም ከዩናይትድ ኪንግደም ኦፕን ዩኒቨርሲቲ በ business administration፣ በ2004 ዓ.ም ደግሞ ከኔዘርላንድስ ኢራስመስ ዩኒቨርሲቲ በኢኮኖሚክስ የማስተርስ ዲግሪያቸውን ሰርተዋል። እንደ አውሮፓውያን አቆጣጠር በ2002 ዓ.ም ደግሞ ከደቡብ ኮሪያ ሃናማ ዩኒቨርሲቲ በፖለቲካ ሳይንስ የክብር ዶክትሬት ተቀብለዋል። የቀድሞው ጠቅላይ ሚኒስትር መለስ ዜናዊ ለረጅም ጊዜ በጠና ታመው ከቆዩ በኋላ ሕክምናቸውን ለመከታተል ወደ ውጭ ሀገር በሄዱበት ህልፈተ ሕይወታቸው ተሰምቷል። የጠቅላይ ሚኒስትሩ እረፍት ለሕዝብ በይፋ የተነገረው ደግሞ ከዛሬ 13 ዓመት በፊት ልክ በዛሬዋ ቀን ነሐሴ 15 ቀን 2017 ዓ.ም ነበር። የቀድሞው የኢትዮጵያ ጠቅላይ ሚኒስትር መለስ ዜናዊ 17 ዓመት በጫካ ትግል ሲያሳልፉ በተመሳሳይ መልኩ 17 ዓመት ደግሞ ሀገራቸውን በጠቅላይ ሚኒስትርነት በማገልገል አልፈዋል። አሻም ይህን ዘገባ ስታሰናዳ በዋቢነት የአዲስ ዘመን ጋዜጣ የ2004 ዓ.ም የቀድሞው ጠቅላይ ሚኒስትር መለስ ዜናዊ ህልፈትን ተከትሎ የታላቁ መሪ መለስ ዜናዊ የህይወት ታሪክ በሚል ርዕስ በወቅቱ ይዞት ከወጣው መረጃ ወስዳለች። የአዲስ አበባ ምግብና መድኃኒት ባለስልጣን በተጠናቀቀው በጀት ዓመት የላቀ ስራ አፈጻጸም ያስመዘገቡ ሰራተኞቹን ሸለመ። የአዲስ አበባ ምግብና መድኃኒት ባለስልጣን በ2017 በጀት ዓመት የስራ አፈጻጸም ግምገማ በማድረግ በባለስልጣኑ የላቀ ውጤት ላስመዘገቡ የቅርንጫፍ ጽሕፈት ቤት ሰራተኞቹን በዛሬው ዕለት ሽልማት አበርክቶላቸዋል። አዲስ እንግዳ ሰው።
የአዲስ አበባ ምግብና መድኃኒት ቁጥጥር ባለስልጣን በ2017 በጀት ዓመት የተሰሩ ስራዎች የአፈጻጸም ደረጃቸውን ምን እንደሚመስልና በስራቸው የላቀ ውጤት ብሎም የተሻለ ስራ ያስመዘገቡ የባለስልጣኑ ሰራተኞች፣ የቅርንጫፍ ጽህፈት ቤቶችና ቡድኖችን በመለየት ለእነዚህ አካላት በዛሬው ዕለት የእውቅናና ሽልማት መርሃ ግብር አካሂዷል። በመድረኩ ላይ የመክፈቻ ንግግር ያደረጉት የባለስልጣኑ ዋና ስራ አስኪያጅ ሙሉእመቤት ታደሰ እንደገለጹት ተቋማቸው በ2016 የአደረጃጀት ለውጥ ማድረጉን አስታውሰው ከ60 ሺህ በላይ የሆኑ የጤና ባለሙያዎች እንዳሉት በማንሳት ከአደረጃጀት ለውጥ በኋላ ተሰርተዋል ያሏቸውን ስራዎች አብራርተዋል።
መረጃን በማስፋት የ intelligent፣ የ medico legal፣ ከህግና ከሕክምና ስህተት ጋር የሚያያዙ የረጅም ጊዜ ውዝፎችን ለመፍታት፣ አሁንም የሚመጡ ምላሾችን ፈጣን ምላሽ ለመስጠት መዋቅሩ እንዲደራጅ በማድረግ፣ እንደምታውቁት ላብራቶሪ ከኛ ተቋም ውጪ በሆነ ተቋም ሄደን በመስራት ብዙ ረጅም ጊዜ እንግልቶች ስለነበሩት የራሳችን ላብራቶሪ በማደራጀት፣ ወረዳችን በ2015 በነበረው ሪፎርም ታጥፎ ስለነበር ቢያንስ ለመጀመሪያ ማስተንፈሻ የክላስተር አደረጃጀት እንዲፈቀድ በማድረግ በዚህ በሪፎርም process የሄድንበት ቢሮ ማዘመን ከተቋማችን ጀምሮ እስከታች ያለው ተቋም እንደየደረጃው በሚችለው ልክ የሰራበት ነው። የህግ ማዕቀፎች፣ ደንቦች፣ አዋጆች አዋጅ 84 2016 16 ንዑስ አንቀጾች ከጸደቁ በኋላ ደንቦች፣ ማንዋሎች፣ መመሪያዎች፣ SOP ዎች እንዲዘጋጁ በማድረግ።
ተቋሙ ጠንካራ የአመራርና የሕዝብ ግንኙነት ስራን በመስራት የተሻለ ውጤት ያሳየበት ዓመት እንደነበርም ኃላፊው አክለዋል። ተቋሙ በሰራቸው የለውጥ ስራዎች አገልግሎቶች ከወረቀት ነጻ በሆነ የዲጂታል ስርዓት እንዲጀመሩ፣ በሕክምና ስህተት ምክንያት ለረጅም ዓመታት ፍትህ ያላገኙ ቅሬታዎች እንዲፈቱ በማድረግና የጤና ባለሙያዎችን ብቃት በመለካት የተሻሉ ስራዎችን ሲሰራ መቆየቱንም አክለዋል። በተመሳሳይ አዲስ አበባ የብዙ እንግዶች መስተናገጃ እንደመሆኗ ሆቴሎችና ሆስፒታሎች ጥራታቸውን የጠበቁ እንዲሆኑ የቁጥጥር ስራዎች በተጠናከረ ሁኔታ እየተሰሩ ስለመሆኑ አስታውቀው ተቋማቸው ህገወጥ ስራዎችን በመቆጣጠር ላይ መሆኑን ተናግረዋል።
ገኘትና ህገወጥ ነገሮችን በማስወገድ ለምሳሌ ከ200 ሚሊዮን ብር በላይ የሚገመት ህገወጥ የሆኑ ምርቶችን በማስወገድ፣ እነዚህ ምርቶች በንብረትነታቸው resource ቢሆኑም ነገር ግን ደግሞ በህዝቡ ዘንድ ሲገባ እንደምታውቁት ጤናን የሚያውክ፣ ጤናን ለከፍተኛ ችግር የሚጎድል በመሆኑ እነዚህ ቀድሞ ህዝቡ ጋር ሳይደርሱ እንዲወገዱ በማድረግ፣ ምግብና ጤና ነክ ተቋማት የሚባሉት በጣም ሰፊ ተቋማት ናቸው። ከ40 ሺህ በላይ ይሆናሉ። ከእነዚህ ውስጥ ግን በተደረገው inspection ከ20,049 ማነው ከ2049 በላይ ተቋማት ላይ እርምጃ እንዲወሰድባቸውና ስርዓት ይዘው እንዲሰሩ የማድረግ ስራ ተሰርቷል።
ህዝቡ ለከፈለው ገንዘብ ተመጣጣኝ የሆነ ምርትና መድኃኒት ይገባዋል ያሉት ሙሉ እመቤት፣ ዜጎች የጤና አገልግሎቶችን ሲሹ የጤና ስነ ምግባር ባልጠበቀና ገቢን ትኩረት ባደረገ መልኩ ማገልገል ተገቢ አለመሆኑን አንስተዋል። አክለውም አላግባብ ትርፍ ለማግኘት በምግብ ውስጥ የተለያዩ ባዕድ ነገሮችን እየቀየጡ መሸጥና ሌሎች ስነ ምግባር የጎደላቸውን ድርጊቶች መከወን የህግ ጥሰት ብቻ ሳይሆን ዜጎች እንዲኖሩ የተፈቀደላቸውን ተፈጥሯዊ መብት ጭምር መንጠቅ ነው ሲሉ ከዚህ መሰል ድርጊት እንዲቆጠቡ አሳስበዋል። በመድረኩ እውቅና የተሰጣቸው በአዲስ አበባ ከተማ ክፍለ ከተሞች የሚገኙ ቅርንጫፍ ጽህፈት ቤቶች በየደረጃው ባስመዘገቡት ውጤት የባለስልጣኑ ዳይሬክተሮች፣ ቡድኖችና ባለሙያዎች ይገኙበታል። በተጨማሪም በመድረኩ ተቋሙ ለሰራተኞቹ ያሰራውን የስራ ልብስ ዩኒፎርም አስተዋውቋል። በመጨረሻም በመድረኩ ላይ ከተቋሙ የስራ ኃላፊ ባለሙያዎች ባሻገር በክብር እንግድነት የተገኙት በከንቲባ ማዕረግ የአዲስ አበባ ከተማ አስተዳደር የሰው ሀብት ልማት ቢሮ ኃላፊ የሆኑት ጀማሉ ጀንበሩ ተገኝተው ከተማዋን የሚመጥን ሆኖ ለመገኘት ከዚህ በላይ መስራት አለባችሁ ሲሉ የመዝጊያ ንግግራቸውን አድርገዋል።
የአዲስ አበባ ሰላምና ጸጥታ አስተዳደር ቢሮ ከ29 የተለያዩ ተቋማት ጋር በጋራ በመስራት ስምምነት ተፈራረመ። ቢሮው በቀጣይ በ2018 በጀት ዓመት የተሻለና ውጤታማ ተግባራቶችን ማከናወን የሚያስችሉ ስምምነቶችን 29 ከሚደርሱ መንግስታዊ ተቋማት ጋር በመፈራረም ወደ ስራ መግባቱን በዛሬው ዕለት በሰጠው ጋዜጣዊ መግለጫ ላይ አስታውቋል። ፍራኦል ኃይሉ ተጨማሪ አላት።
የአዲስ አበባ ሰላምና ጸጥታ አስተዳደር ቢሮ የመዲናዋን ሰላምና ጸጥታ፣ የዜጎች በሰላም ወጥቶ መግባት እንዲሁም በከተማዋ የሚከናወኑ የመሰረተ ልማት ስራዎች በአግባቡ እንዲከናወኑ ቢሮ ከተለያዩ ተቋማት ጋር የጋራ ስምምነት በመፈራረም የተለያዩ ውጤታማ ተግባራቶችን ሲያከናውን መቆየቱን አስታውቋል። በ2017 በጀት ዓመት በመዲናዋ በርካታ የአደባባይ ህዝባዊና ሃይማኖታዊ በዓላትን ጨምሮ የተለያዩ ሁነቶች በሰላማዊ መንገድ ተከናውነው ማለፋቸውን ያነሱት የአዲስ አበባ ሰላምና ጸጥታ አስተዳደር ቢሮ ኃላፊ ሊዲያ ግርማ ይህም ውጤት የተመዘገበው ቢሮ 29 ከሚደርሱ መንግስታዊ ተቋማት ጋር በጋራ በመስራቱ መሆኑን ተናግረዋል።
በ2017 በጀት ዓመት በርካታ የሆኑ የአደባባይ ህዝባዊ፣ ሃይማኖታዊ በዓላት ተከናውነዋል። ይህም ብቻ ሳይሆን ከ340 በላይ የሚሆኑ ዓለም አቀፍ፣ ሀገር አቀፍ ኩነቶች፣ ጉባኤዎች፣ ኮንፈረንሶች በከተማችን አዲስ አበባ ተከናውነዋል። እነኚህ ኩነቶች ያለምንም የጸጥታ ችግር ማለፍ ብቻ ሳይሆን በትክክል ከተማችን አዲስ አበባ የሰላም ተምሳሌትነቷን አረጋግጠን ለመሄድ የቻልንበት ሁኔታ ነው ያለው። ይሄም ብቻ ሳይሆን በቅንጅት በጋራ መስራት በመቻላችን በተለይ በከተማችን አዲስ አበባ ላይ ሕግን የማስከበር ስራዎቻችን ላይ ውጤታማ ስራዎች ሰርተነዋል።
ቢሮ በመዲናዋ ነዋሪዎች ዘንድ በብዛት ቅሬታ የሚነሳባቸው ዘርፎችን በመለየት መፍትሄ ለመስጠት እየሰራ መሆኑን ያነሱት ኃላፊዋ ለአብነትም በመዲናዋ የትራንስፖርት ዘርፍ ላይ የሚታዩ ከፍተኛ ችግሮች በኮሪደር ልማት ጋር በተያያዘ በተገነቡ ተርሚናሎች ችግሮችን መፍታት መቻሉን አንስተው ህገወጥ የሆኑ ባለሶስት እግር ተሽከርካሪዎች ህጋዊ በማድረግ ሌብነትና ሌሎች ተመሳሳይ ችግሮችን መፍታት መቻሉንም ለአሻም ተናግረዋል።
ተርሚናሎች፣ በርካታ ተርሚናሎች በከተማችን ላይ የተሰሩ በመሆናቸው እነኚህ ተራ አስከባሪዎች ውስን በሆነ ቦታ ላይ ተራ የሚያስከብሩበት፣ እሱም ብቻ ሳይሆን በቴክኖሎጂ የተደገፈ ከብር አቀባበልም ጋር በተያያዘ ችግር እንዳይገጥም ከማድረግ ጋር ተያይዞ የሰራንበት፣ በሂደቱ የህዝቡን ቅሬታ መፍታት የቻልንበት፣ ለአብነት የሚነሳ በጣም ለረጅም ጊዜ የከተማችን ነዋሪ ቅሬታ የነበረ ታሪፍ ያላግባብ መጨመር፣ ማመናጨቅና እያቆራረጡ መጫን በከፍተኛ ሁኔታ ተግዳሮት የነበረ ግን ለውጥ ያመጣንበት። ሌላኛው ከባጃጅ ትራንስፖርትም ጋር በተያያዘ በቅንጅት በመስራታችን ከትራንስፖርት ቢሮ ጋር፣ እንደሚታወቀው ከተማችን አዲስ አበባ ላይ የማስፋፊያ area ዎች ላይ access የሚያስፈልጋቸው ትራንስፖርቶች አሉ። ከዚህ ውስጥ የባጃጅ ትራንስፖርት የሚጠቀሙ ቦታዎች አሉ። እነኚህ የትራንስፖርት ቦታዎች ላይ የአዲስ አበባ ታርጋ የሌላቸው በመሆኑና ለቁጥጥር ለክትትል ምቹ ባለመሆናቸው ለሌብነትና ሌሎች ለጸጥታ ደህንነት ስጋቶች የሚሄዱበት ሁኔታ የነበረውን ይሄንንም መፍታት የቻልንበትና በአግባቡ ተደራጅተው በአዲስ አበባ ታርጋ የቁጥጥር ስርዓቱንም በማዕከል እዝ እንዲመሩ ማድረግ የቻልንበትና በሂደቱም ውጤት ያመጣንበት ነው።
ከአዲስ አበባ ሰላምና ጸጥታ አስተዳደር ቢሮ ጋር የጋራ ስምምነት ከተፈራረሙ ተቋማት መካከል አሻም የአዲስ አበባ እሳትና አደጋ ስራ አመራር ኮሚሽንና የአዲስ አበባ ትራንስፖርት ቢሮ ኃላፊዎችን አነጋግራለች። ሁለቱም ተቋማት ባለፈው የ2017 በጀት ዓመት ከቢሮ ጋር በጋራ በመሆን ውጤታማ ተግባራትን ማከናወናቸውን አንስተው በቀጣይ የ2018 በጀት ዓመት የተገኙ ውጤቶችን ለማስቀጠል የጋራ ስምምነቶችን መፈራረማቸውን ተናግረዋል።
በ2018 በሶስት ዋና ዋና ተግባራቶች ላይ ነው እቅድ ታቅዶ የተግባባ ነውና ዛሬ የተፈራረም ነው። አንዱ በሰው ሰራሽ የሚመጡ አደጋዎችን በጋራ ለመቆጣጠር ነው። ሁለተኛው ደግሞ በተፈጥሮ የሚመጡ አደጋዎች ለምሳሌ ጎርፍ አለ፣ የመሬት መንሸራተት አለ፣ ሌሎችም አደጋዎች ከተፈጥሮ ጋር ተያይዘው የሚመጡ አደጋዎችንም አብረን ለመስራት ሌላኛው የተፈራረምንበት ተግባር ነው እና በሰፊው ልንሰራበት በዚህ ተግባር የተያዘው ደግሞ የ early warning የምንለው ወይም ደግሞ የቅድመ ግንዛቤ ፈጠራ ስራ ነው። ይህንን በሶስተኛ ተግባር ላይ ይዘን ዛሬ እዚህ ተፈራርመንበታል ማለት ነው።
አንዱ የተርሚናል አስተዳደር ስርዓታችንን ማሻሻል ነው። አሁን ላይ አዲስ አበባ ቁጥሩ በርከት ያሉ ተርሚናሎች አሏት። የባስ ተርሚናሎች አሉ፣ የታክሲ ተርሚናሎች አሉ፣ እንደዚሁም የቀላል ባቡር ስቴሽኖች አሉ። እነዚህ ሰላም እንዲሆኑ፣ ደህንነታቸው የተጠበቀ እንዲሆን ከሰላምና ጸጥታ ጋር በጋራ ለመስራት ነው አንዱ ያቀድነው ማለት ነው። ሁለተኛው ከተርሚናሎች ከስቴሽኖች በዘለለ እንደዚሁ የባጃጅ ትራንስፖርት ላይ የተሰማሩ አካላትም አምና የሰራነውን አጠናክረን በመቀጠል ፍጹም ሰላማዊ እንዲሆን፣ የሚሰጡት አገልግሎት ለማህበረሰቡ ተደራሽ እንዲሆኑ በማድረግ እና ሰላማዊ እንዲሆኑ፣ ከህገወጥ ተግባር የጸዳ እንዲሆን በጋራ እንሰራለን ብለን ነው እየሰራን ያለ ነው።
በመዲናዋ በመጪው መስከረም ወር በርካታ ሃይማኖታዊና ባህላዊ እንዲሁም ዓለም አቀፍ የሆኑ ሁነቶች እንደምታስተናግድ ሊዲያ ግርማ አንስተው እነዚህ ሁነቶችን ካለምንም የጸጥታ ችግር እንዲከናወኑ ይህ ስምምነት ወሳኝ መሆኑንም ገልጸዋል።
አሁንም ከፊታችን ከመስከረም ወር ጀምሮ በርካታ የሆኑ ሁነቶች ይካሄዳሉ። ሃይማኖታዊ፣ ባህላዊ ሁነቶች፣ በተለይ ሃይማኖታዊ በዓላት ሃይማኖታዊ ሁነቶችን በሰላም እንዲጠናቀቁ፣ ትውፊታቸውን ጠብቀው እንዲያልፉ ከማድረግ ጋር በተያያዘ በተለይ ከሃይማኖት ተቋማት ጉባኤ ጋር በቅንጅት የሰራናቸው ስራዎች ይበል የሚያሰኙ፣ በዚህም በጀት ዓመት በእቅዳችን አካተን አሁንም ከፊታችን 2018 የሚመጡ በዓላትን እንደከዚህ ቀደሙ በላቀ ሁኔታ ልንፈጽም የምንችልባቸውን ሁኔታዎች ያየንበት ነው። የደንብ ማስከበር ተቋማችን እንደሚታወቀው በቅንጅት የምንሰራው ሳይሆን የአንድ እጃችን ነው፣ ቀኝ እጃችን ነው። ግን ያው በቅንጅት አብረን በመስራታችን እና አብረን ተናበን መስራት በመቻላችን በተለይ ከተማችን አዲስ አበባ ላይ የደንብ ጥሰትን በመከላከል እርምጃ በመውሰድ የሕግ የበላይነት እንዲኖር በማድረግ ረገድ በርካታ ስራዎች የተሰራበት ሁኔታ አለ። በተለይ የከተማ አስተዳደሩ ያወጣቸውን አዋጆች ያለምንም መሸራረፍ ወደ ታች እንዲወርዱ በማድረግ ከተማችን ላይ የሕግ የበላይነትን የሚያውቅ ማህበረሰብ እንዲፈጠርና በጋራ መስራት ላይ ያተኮረ ትብብር እንዲኖር ከማድረግ አንጻር ውጤታማ ስራዎችን የሰራንበት ነው።
ቢሮ በመዲናዋ የሚከናወኑ የሰላምና ጸጥታ ጉዳዮች፣ የልማትና የህብረተሰቡ አገልግሎት የሆኑ ዘርፎች ላይ ትኩረት በማድረግ ውጤታማ ስራዎችን ለማከናወን ቁርጠኛ መሆኑን ገልጸዋል። በዛሬው ዕለትም ከ29 ተቋማት ጋር የጋራ ስምምነት ተፈራርመው ወደ ስራ መገባቱን አስታውቀዋል።
ተመልካቾቻችን፣ የሰዓቱን ዜናዎች ከማጠናቀቃችን በፊት ርዕሰ ጉዳዮችን በድጋሚ እናስታውሳችሁ። የቀይ ባህርና የመካከለኛው ምስራቅ ጉዳዮችን ደፍሮ ያነሳው የመደመር ትውልድ መጽሐፍ መሆኑን ጠቅላይ ሚኒስትር አብይ አህመድ ተናገሩ። ኢትዮጵያን ለ17 ዓመታት የመሩት የቀድሞው ጠቅላይ ሚኒስትር መለስ ዜናዊ ሕይወታቸው ማለፉ በይፋ ከተነገረ 13 ዓመታት ተቆጠሩ። ከውጭ ጃፓን የህንድ ውቅያኖስን ከአፍሪካ ጋር የሚያገናኝ አዲስ የኢኮኖሚ ዞን ሀሳብ አቀረበች። ሩሲያ በዩክሬን በሚገኘው የአሜሪካ የኤሌክትሮኒክስ ኩባንያ ላይ ጥቃት መሰንዘሯ ተገለጸ። በእስራኤል የዩናይትድ ስቴትስ አምባሳደር ማይክ ሃካቢ አውሮፓውያን ሀገራት ለፍልስጤም የሀገርነት እውቅና ለመስጠት ማሰባቸው ከማቀራረብ ይልቅ የሚያቃቅር ነው ሲሉ ተቹ። ለዛሬ ዕለተ ሐሙስ ነሐሴ 15 ቀን 2017 ዓ.ም ያሰናዳናቸው የአሻም ዜናዎች በዚህ መልኩ ተጠናቅቀዋል። አብራችሁ ስለነበራችሁና ስለተከታተላችሁን ከልብ እናመሰግናለን። ተረኛ አሳላፊ ብርሃን እሸት የነበርኩ። ቀሪ የአሻም መሰናዶዎች ወደ እናንተ መድረሳቸውን ይቀጥላሉ። አሻም ለሁላችን።